አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መምህር ዝናቡ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ አምላካችን እግዚአብሔር በቸርነቱ በይቅርታውና በምህረቱ የሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ያደራ ልጆች፣ የጻድቁ የአባታችን የአቡነ ተክለ ሃይማኖት ወዳጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ህፃናት፣ በወደደን እስከ ሞት ድረስ ባፈቀረን በእግዚአብሔር አብ ልጅ በድንግል ማርያም ልጅ በአምላካችን በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን አመሻችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን።
አሜን።
እግዚአብሔር አምላካችን በመካከላችን እንዲገኝ ይህንን መርሃ ግብራችንን እንዲባርክልን እንዲቀድስልን በጸሎት ጠይቀነዋል። አምላካችን እግዚአብሔር በመካከላችን ይገኛል። ይህንን መርሃ ግብራችንን ይባርክልናል፣ ይቀድስልናል። እንደ እግዚአብሔር ቅዱስና መልካም ፈቃድ ታዩ ሰላምታ ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ኮነ ፍስሐ ወሰላም። አምላካችን እግዚአብሔር እንደወደደና እንደፈቀደ አሁን ባለን አጭር ጊዜ የምንማማርበት የቅዱስ መጽሐፍ ክፍል ምስክሮችህ ድንቅ ናቸው፣ ስለዚህ ነፍሴ ፈለገቻቸው በሚል ርዕስ ማራለን። የምስጢር ባለቤት ልዑል እግዚአብሔር ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን እንደገለጸላቸው ለሁላችንም ምስጢሩንና ጥበቡን ይግለጽልን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን ለሁላችንም ቅዱስ ፈቃዱ ይሁንልን። ቃሉን የምናገኘው የተነሳንበትን ቃል በመዝሙረ ዳዊት መዝሙር 118 ቁጥር 129 ላይ የምናገኘው ቃል ነው። ምስክሮችህ ድንቅ ናቸው፣ ስለዚህ ነፍሴ ፈለገቻቸው ይላል። በዚህ መነሻነት እንደ እግዚአብሔር ቅዱስና መልካም ፈቃድ እንማማራለን። በመጀመሪያ ደረጃ ምስክር ማለት ምን ማለት ነው? ምስክር ማለት ምን ማለት ነው? ነብዩ ምስክሮችህ ያላቸው እነማንን ነው የሚለውን እናያለን። የትምህርታችን መሰረታዊ ዓላማ ዛሬ በቤተ ክርስቲያናችን የምናከብራቸው ታላላቅ ቅዱሳን አሉ። በቅድስት ቤተ ክርስቲያን ጉዞ ውስጥ ጉልህ ድርሻ ጉልህ ስፍራ ያላቸው እግዚአብሔርን በሕይወት ዘመናቸው ደስ አሰኝተው ያለፉ ቅዱሳን አሉ። በረከታቸው ይደርብን። አንዱ በዛሬው ዕለት በዓሉ የሚታሰብለት በቤተ ክርስቲያን ታሪክ ውስጥ ትልቅ ስፍራ ያለው ዮሐንስ ቅዱስ ዮሐንስ አፈወርቅ ሲሆን ሌላው ደግሞ ዛሬ ለኛ በዚህ በትምህርታችን የምናያቸው ለማለት እንጂ በዚህ ቀን እነዚህ ብቻ አይደሉም የሚታሰቡት። ሌላው ደግሞ የኢትዮጵያ ፀሐይ፣ የኢትዮጵያ ሐዋርያ ተብለው የሚታወቁት ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። በመሰረቱ ምስክር ማለት ዋቢ ማለት ነው፣ ወይም ደግሞ አብነት ሊሆንም ይችላል። አለበለዚያም ደግሞ ምሳሌ ሊሆንም ይችላል። አንድ ሰው እርግጠኛ ለሆነበት ነገር ምስክር ሆኖ ይቆማል። በአይኑ ያየውን፣ በጆሮው የሰማውን፣ ያረጋገጠበትን ነገር ይናገራል። ተበድሎ ለቆመ ሰው በምስክርነት ይቆማል። የተላከበትንም የእውነት ተልኮ የሚወጣ ሰው ምስክር ይባላል። ምስክር ይባላል። ምስክር ማለት አስረጅ ማለት ነው። አንድን ነገር ሊያስረዳ የሚችል፣ አንድን ነገር በግልጽ ማስረዳት የሚችል፣ መናገር የሚችል ምስክር ይባላል። በመጽሐፍ ቅዱስ ውስጥ ብዙ ምስክሮች አሉ። እግዚአብሔር የሚያውቃቸው፣ እግዚአብሔርም የመረጣቸው፣ በሰው ልጆች ሕይወት ውስጥ ትልቅ ስፍራ ያላቸው ብዙ ምስክሮች አሉ። ስለ እግዚአብሔር መንግስት የሚመሰክሩ ምስክሮች ይባላሉ። የመጽሐፍ ቅዱስን እውነት የሚመሰክሩ ምስክሮች ይባላሉ። መጻሕፍት ምስክር ይባላሉ። ሰዎች ምስክር ይባላሉ። አንዳንድ ጊዜ ግዕዛን የሌላቸው ፍጥረታት መናገር በሰው ቋንቋ መናገር የማይችሉ ሁሉ ምስክር የሚሆኑበት ጊዜ አለ። ሰው የእግዚአብሔርን መንግስትም እንደሚወርስ ጌታችን ሰው በአፉ በልቡ አምኖ በአፉ ቢመሰክር መንግስቱን እንደሚወርስ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ምስክሮች ሁለት አይነት ናቸው። አንዳንድ ጊዜ በሐሰት የሚመሰክሩ አሉ። አንዳንዶች ደግሞ የእውነት ምስክሮች አሉ። እኛ ዛሬ የምናያቸው ምስክሮች ዳዊትም ድንቆች ናቸው ብሎ የገለጻቸው ምስክሮች ስለ እግዚአብሔር መንግስት በኑሮ፣ በቃል፣ በስራ ምስክሮች የሆኑትን ነው። እነዚህ ምስክሮች ድንቅ ምስክሮች ናቸው። ነፍስ የምትፈልጋቸው፣ የሰው ህይወት የምትፈልጋቸው፣ በሰዎች መዳን ውስጥ ድርሻ ያላቸው ምስክሮች። በብሉይ ኪዳን ስለ እግዚአብሔር ገናናነት፣ ስለ እግዚአብሔር አዳኝነት በቃል ብቻ ሳይሆን በተግባርም የመሰከሩ ምስክሮች አሉ። የተግባር ምስክሮች ታሪካቸው ሕያው ነው። ታሪካቸው ዘላለማዊ ነው። በትንቢተ ዳንኤል ታሪካቸው ተጽፎ የምናገኛቸው ድንቅ ምስክሮች አሉ።
በነቢየ እግዚአብሔር በዳንኤል የትንቢት መጽሐፍ ውስጥ በድንቅ ምስክርነት የተገለጹ እግዚአብሔርም ደስ የተሰኘባቸው ድንቅ ስራውንም ያደረገላቸው ምስክሮች አሉ። እነዚህ ምስክሮች በባቢሎን ሀገር ይኖሩ የነበሩ ከእስራኤል በምርኮ የሄዱት በባቢሎን ይኖሩ የነበሩት ሶስቱ ወጣቶችን እናስታውሳቸዋለን። እነዚህ ሶስት ወጣቶች ከሀገራቸው ከኢየሩሳሌም ተማርከው ወደ ባቢሎን ወርደው ነበረ። ባቢሎን ጣዖት የሚመለክበት ነው። እግዚአብሔር የማይመሰገንበት ነው። ሰዎች በእጃቸው ተቀርጾ ለቆመ ምስል የሚሰግዱበት እሱንም የሚያመልኩበት ሀገር ነው። ሶስት ወጣቶች ማስተዋልና ጥበብ ያላቸው ወጣቶች የጥበብ መጀመሪያም እግዚአብሔርን መፍራት መሆኑን የተገነዘቡ ወጣቶች ፋርስ ባቢሎን በምርኮ ወረዱ። በፋርስ በባቢሎን አንድ አዋጅ ታወጀ። እግዚአብሔርን ካዱ ለጣዖት ስገዱ የሚል አዋጅ ታወጀ። ይሄ አዋጅ እግዚአብሔርን ለሚያመልኩት አምላክ ላላቸው ለነዚህ ሶስት ወጣቶች የሚዋጥ አልነበረም፣ የሚቀበሉት አልነበረም። ንጉሱ ላቆመው ምስል ደግሞ የማይሰግድ ሰው ከፍተኛ የሆነ ቅጣት ይፈጸምበታል፣ ወደ እሳት ውስጥ ይጣላል። ስለዚህ በሀገሩ የነበረው ሰው ሁሉ ይህንን አዋጅ ፈርቶ ንጉሱ ላቆመው ጣዖት ሰገደ፣ ተንበረከከ። እነዚህ ሶስት ወጣቶች ግን ንጉስ ላቆመው ምስል ባለመስገድ ለእግዚአብሔር የሃይማኖት ምስክሮች ሆኑ። አለመስገዳቸው፣ ለንጉሱ ጣዖት አለመንበርከካቸው በንጉሱ ዘንድ ተሰማ። ይሄም እንደ ንቀት፣ አዋጁን እንደ መናቅ፣ በአዋጅ ጥሰት፣ የንጉስን ትእዛዝ ባለማክበር ነጥብ ተያዘባቸው። ስለዚህ በአዋጁ መሰረት እግርና እጃቸው ታስሮ እነሆ ነበልባሉ እሳቱ እጅግ ወደሚያስፈራ የእሳት ጉድጓድ ውስጥ ተጣሉ። ወደ እሳት ከመጣላቸው በፊት ግን እነሆ ንጉሱ ላቆመው ምስል የማይሰግዱ የሚያመልኩት ሰማይንና ምድርን የፈጠረ እግዚአብሔር መሆኑን አስረግጠው ተናገሩ። ስለዚህ አንሰግድም አሉ። እንግዲያው የማትሰግዱ ከሆነ ንጉሱ ላቆመው ምስል የማትሰግዱ እርሱን የማታመልኩ ከሆነ ወደዚህ ወደሚንቀለቀለው እሳት ውስጥ አችሁ ከዚህም ደግሞ የሚያድናችሁ የለም ተባሉ። እነርሱ ግን ንጉሱ ላቆመው ምስል አንሰግድም፣ እኛ የምናመልከው አምላክ አለን። የምናመልከው አምላክ ሰማይን እና ምድርን የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድርንም ያለ መሰረት ያጸና፣ በምድር ላይ ያሉትን ሕይወት ያላቸውንም ሕይወት የሌላቸውንም፣ በባህር ውስጥ ያሉትን በአየር ላይ የሚበሩትን የፈጠረ፣ ፈጥሮም የሚገዛ፣ በሰማይ ባሉ በልዑላኑ በመላእክት ዘንድ የሚመሰገን፣ በምድር ባሉ በትሑታኑ የሚመሰገን እርሱን እናመልካለን። ንጉስ ላቆመው ምስል ግን አንሰግድም አናመልክም አሉ። እንግዲያው ማሰግዱ ከሆነ ወደዚህ ትጣላላችሁ። ብንጣልም የምናመልከው አምላክ ያድነናል። ባያድነንም እንኳን ንጉሱ ላቆመው ምስል አንሰግድም አሉ። ምስክሮች ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። እውነት ነው። ወጣትነታቸው ሳይፈትናቸው ወደኋላ ሳይጎትታቸው ስለ አምላካቸው በባዕድ አገር መሰከሩ። ስለዚህ ወደ እሳት ተጣሉ። ወደ እሳቱ ሲጣሉ እነሆ እግዚአብሔር በሰው ፊት የሚመሰክርለትን እርሱም በግልጽ ምላሹን የሚሰጥ ስለሆነ መልአኩን ላከና የሚነደውን እሳት የሚንቀለቀለውን የእሳት ነበልባል ያንን ፍላቱን አስፈሪውን እሳት አቀዘቀዘላቸው፣ ቆሪር አደረገላቸው። ምስክሮች ድንቅ ናቸው። ስለዚህ ነፍሴ ፈለገቻቸው። ስለ እግዚአብሔር የሚመሰክሩ በእውነት የሚቆሙ ናቸው። እግዚአብሔርም ደስ የሚሰኝባቸው ናቸው። ስለዚህ እነዚህን ሲያይ ቅዱስ ዳዊት ምስክሮች ድንቆች ናቸው አለ። ስለዚህ ነፍሴ ፈለገቻቸው። ሌሎች ብዙ ምስክሮችን ለነፍስ እርካታ የሚሰጡ፣ ለነፍስ እርካታን የሚሰጡ፣ ደስ የሚያሰኙ፣ እግዚአብሔርም የተደሰተባቸው ወዳጆቼ ያላቸው ብዙ ምስክሮች አሉ። ሃይማኖታቸውን በስራ የገለጡ፣ እግዚአብሔርም በእነሱ ላይ አድሮ ድንቅ ድንቅ ተአምራት ያደረገባቸው ምስክሮች፣ በቤቱና በቅጽሩ ውስጥም ለዘላለም የማይጠፋ ድንቅ መታሰቢያ የሰጣቸው ብዙ ምስክሮች አሉ። እንደ ደመና ምዕመናንን ክርስቲያኖችን ከበው የሚኖሩ፣ በቃል ኪዳናቸው የተማጸኑትን ያመኑትን የሚረዱ የሚያማልዱ፣ ልመናቸው፣ ጸሎታቸው፣ ቃል ኪዳናቸው በእግዚአብሔር ዘንድ ግዳጅ የሚፈጽም ምስክሮች አሉ። ዛሬ በዓላቸውን የምናከብርላቸው ጻድቁ አባታችን አቡነ ተክለ ሃይማኖት ድንቅ ምስክር ናቸው። ድንቅ ምስክር የዚህ ዓለም ተድላ ደስታ ያላሸነፋቸው፣ እድሜ ዘመናቸው ሙሉ እግዚአብሔርን ሲያገለግሉ የኖሩ፣ የእግዚአብሔርን ቃል ቅዱስ ወንጌልን በቃል ብቻም ሳይሆን በኑሮም ተርጉመው ያሳዩ፣ አልጫ ለሆነው የሰው ልጅ ህይወት፣ አልጫ ለሆነው የዚህ ዓለም ኑሮ ጫው ሆነው አልጫውን ዓለም ያጣፈጡ፣ ኢትዮጵያን በወንጌል ያበሩ፣ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሱ፣ ወደ አምልኮተ እግዚአብሔር የመለሱ፣ ሚካኤል ያነጋግራቸው ይመራቸው የነበሩ ድንቅ ምስክር፣ ነፍሳችን ሁል ጊዜ የምትፈልጋቸው፣ ቃል ኪዳናቸውን ምልጃቸውን ነፍሳችን ሁል ጊዜ ተስፋ ተክለ ሃይማኖት ድንቅ ስለሆነ፣ ምስክርነቱ ድንቅ ስለሆነ፣ አህዛባዊውን ጣዖት መቶሎሚን ጣዖቱን አስጥሎ እግዚአብሔርን እንዲይዝ እግዚአብሔርን የሙጥኝ እንዲል ያደረጉ ተክለ ሃይማኖት ድንቅ ምስክር። ምስክሮች ድንቅ ናቸው። ስለዚህ ነፍስ የፈለገቻቸው ተክለ ሃይማኖት አባታችን ለኛ ለኢትዮጵያ ድንቅ ናቸው። ስለዚህ ዛሬ የተጨነቀች ነፍሳችን ተክለ ሃይማኖትን ትፈልጋለች። ድንቅ ምስክር በምድር ብቻ ሳይሆን በሰማይ ከኪሩቤል ከሱራፌል ጋር ያገለገሉ ድንቅ ምስክር፣ መንበረ ጸባኦትን ያጠኑ 25ኛ ሆነው ከ24 ካህናተ ሰማይ ጋር መንበረ ጸባኦት ሄደው ያጠኑ፣ እነሆ በተጋድሎ ምክንያት ለጸሎት በመቆም ምክንያት እግራቸው ቢቆረጥ ክንፈ ጸጋ የተሰጣቸው፣ በሰማይ ያሉት አጠንተ መንበሩ ለአዶናይ የተባሉት 24ቱ ካህናተ ሰማይ ስድስት ክንፎች አሏቸው። 24ቱ ሽማግሌዎች ዛሬ ምልጃቸው ይረዳናል። ምስክር ማለት ሐውልት ማለት ነው። ቋሚ ነገር ማለት ነው። የተክለ ሃይማኖት የምስክርነት ቃል ኪዳን ዘላለማዊ ነው። ነፍሳችን የምትፈልጋቸው ድንቅ ምስክር፣ ምስክሮች ድንቅ ናቸው። ስለዚህ ነፍስ የፈለገቻቸው ተክለ ሃይማኖት በእኛ ህይወት ውስጥ ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ድንቅ ነው። ድንቅን ያደርጋል፣ ድንቅ ስራ ይሰራል። አምላከ ተክለ ሃይማኖት ስንለው፣ የተክለ ሃይማኖትን ስም ስንጠራ ይሄ ስም አያሳፍርም። ጉልበት አለው ይሄ ስም፣ ተክለ ሃይማኖት የሚለው ስም ጉልበት አለው። የጻድቁ በረከት ከሁላችን ጋር ይሁን። ዛሬ ሌላው ምስክር በቤተ ክርስቲያን ታሪክ ውስጥ በአራተኛው መቶ ክፍለ ዘመን መጨረሻ በአምስተኛው መቶ ክፍለ ዘመን መጀመሪያ የነበረው
ስለ ስብከቱ ጣዕም፣ ስለ ትምህርቱ ድንቅነት አፈወርቅ የሚባል ስም የተሰጠው ዮሐንስ አፈወርቅ እነሆ እንደ ብሉይ ኪዳኑ እንደ ኤልያስ ታውክልያን ሳይፈራ ሳያፍር ይገስጽ የነበረ፣ በብሉይ ኪዳን ካለው ከኤልያስ ጋር፣ ከነብዩ ከኤልያስ ጋር የተመሳሰለ ህይወት ያለው፣ በብሉይ ኪዳን ነብየ እግዚአብሔር ኤልያስ በነበረበት ዘመን የነበሩት መሪዎች ንጉስና ንግስት አክዓብና ኤልዛቤል የሚባሉ ነበሩ። አክዓብና ኤልዛቤል ድሃ የሚበድሉ፣ ፍርድ የሚያጓድሉ ነበሩ። ድሃውና ናቡቴን ባልና ሚስት በአንድ ላይ ተባብረው አስገድለውታል። እነሆ ዮሐንስ አፈወርቅ በነበረበትም ዘመን ልክ ያን የመሰለ ስራ የምትሰራ ታውዶክሲያ የምትባል ንግስት ነበረች። ድሃ የምትበድል፣ ድሃ የምታስለቅስ። የብሉይ ኪዳኗ ኤልዛቤል የምስኪኑን የደጉን የናቡቴን የወይን እርሻ ስፍራ ወደደች፣ ተመለከተች። ስለዚህ በግፍ ነጠቀችው። ምናምንቴ ምስክሮችም አዘጋጅታ ናቡቴን በድንጋይ እንዲወገር አደረገችው። እነሆ የናቡቴን ደም ውሾች ላሱት፣ ደሙ ፈሰሰ። እግዚአብሔር ግን አልዘገየም። የኤልዛቤልንም ደም እነሆ ፈሰሰ። የናቡቴ ደም በፈሰሰበት ስፍራ ደሟን ውሾች ላሱት። አስከሬኗ የሚቀብረው አጥቶ በፀሐይ ላይ ሲንቃቃ ዋለ። በዮሐንስ አፈወርቅ ዘመንም አንዲት ንግስት ድሃ በደለች። ካህኑ ጳጳሱ ዮሐንስ አፈወርቅ ተይ ቢላት አልሰማ አለች፣ አልሰማ አለች። የእግዚአብሔር ምስክሮች ባለጸጋውን ስለ ባለጸግነቱ አይፈሩትም፣ አያፍሩትም። መምህር ወመገስጽ ናቸው። ይገስጻሉ፣ ያስተምራሉ። ዮሐንስ አፈወርቅ ንግስቲቱን ገሰጻት። በግሳጼው ግን ልትመለስ አልቻለችም። ድሃ ማስለቀሷን፣ ፍትህ ማጓደሏን አልተወችም። ስለዚህ ከምዕመናን እንዳትገናኝ፣ ስጋው ደሙ እንዳትቀበል ከለከላት፣ ከለከላት። በዚህ የተነሳ በቂም በበቀል በሊቁ ላይ በቅዱሱ ሰው ላይ ተነሳች። ወደ ግዞት ላከችው። ምን ስላደረገ? የእግዚአብሔርን ቃል ስለኖረ፣ ግፍ እንዳይፈጸም፣ ድሃ እንዳይበደል፣ ፍትህ እንዳይጓደል እነሆ ንግስቲቱን ስለወቀሰ። ይህ ሰው ንግስቲቱን መውቀስ ብቻ አይደለም፣ ስለ ሃይማኖት ተከራከረ። የትምህርቱ ጣዕም እጅግ ስለዚህ አፈወርቅ ተጋዘ፣ ግዞት ለብቻው ተጋዘ፣ ሰው በማይደርስበት፣ ንግስቲቱ መከራ ምን ስላደረገ? ስለመሰከረ ስለመሰከረ። እግዚአብሔር ንግስት ዮሐንስ አፈወርቅ ደግሞ አከበረ ምስክራቸው። ስለዚህ ነፍስ የወደደቻቸው ክርስቲያኖች ኦርቶዶክሳውያን ዛሬም እነዚህን ምስክሮች ነፍሳችን ሕይወታችን ትፈልጋለች። ቃል ኪዳናቸውን ትማጸናለች ትማጸናለች። አንለቃችሁም ልንል ያስፈልጋል። ከናንተ ወዴት እንሄዳለን ልንል ያስፈልጋል። ዛሬ ይህ መከራ የደረሰብን፣ ይህ ችግር የደረሰብን እነሆ የምስክሮቻችንን ጸጋ፣ የምስክሮቻችንን ቃል ኪዳን ዓለም የእውነተኞቹን ምስክሮች እንደ ዳመና በዙሪያው የጋረዱትን በቃል ኪዳናቸው በጸሎታቸው የሚረዱትን ቅዱሳኑን ስለናቀ፣ የእግዚአብሔርን ቃል የተናገሩትን ዋኖቹን ማሰቡን ስለተወ፣ እንደ እግዚአብሔር ቃል መኖር ስለተወ ዓለም ዛሬ በችግር ውስጥ ይገኛል፣ በፈተና ውስጥ ይገኛል። ተክለ ሃይማኖት፣ ዮሐንስ አፈወርቅ ስማቸው በተጠራበት፣ መታሰቢያቸው በሚደረግበት አጋንንት፣ ርኩሳን መናፍስት፣ ወረርሽኝ፣ በሽታ፣ ደዌ በቃል ኪዳናቸው ይርቃል። ከሰው ሕይወት ውስጥ ይሰደዳል ይሰደዳል። ስለዚህ እነዚህን ምስክሮች መፈለግ ያስፈልጋል። ምስክሮች ድንቅ ናቸው፣ ስለዚህም ነፍስ የወደደቻቸው። በእነዚህ ምስክሮች ጥላ ውስጥ ስንኖር የዓለም የኃጢአት ሐሩር አያገኘንም። በዓለም ውስጥ ያለውን ፈተናውን እናልፋለን። እነዚህን ድንቅ ምስክሮች ተስፋ አድርገን ቃል ኪዳናቸውንም ተከትለን እነሆ አምላካችን እግዚአብሔር በእነርሱ አማካኝነት ለምድራችን ለዓለማችን ፈውስን ምህረትን እንዲልክልን ቅዱስ ፈቃዱ ይሆንልን። ምስክሮች ድንቅ ናቸው፣ ስለዚህ ነፍሴ ወደደቻቸው። መዝሙር 118 ቁጥር 129። የመከረን የገሰጸን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
አሜን። በመምህራችን ላይ አድሮ።